ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አላችሁልኝ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ ጓደኞቼ። ስለምትከታተሉኝ አመሰግናለሁ። ዛሬ ይህንን ስራ እንግዲህ እየሰራው ነው። እስቲ ላሳያችሁ ብዬ፣ ያው ለእናንተ አዲስ አይደለም፣ ግን እንደው ስራው በጣም አልወደውም። ስራው በጣም አድካሚ ነውና እና እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ፈጣሪ ይጠብቃችሁ ጓደኞቼ። እንግዲህ ይሄ ስራ ኩሳ ስራ እንደኔ ተማረራችሁ ማለት ነው። እኔ በጣም አልወደውም። መጀመሪያ ስደት ስመጣ በጣም የተፈተንኩበት ስራ ነውና እና በጣም አስቸጋሪ ነው። ብቻ ብዙ ሰዓት ያቆማል ምናምን ነገር። ያው ምን ታደርጋላችሁ፣ ግዴታችን ስለሆነ ያው እንሰራለን። መጀመሪያ ወደ ስደት ስመጣ ረመዳን ሰሞን ነበርና ውይ በስመ አብ ወልድ፣ በቃ አይኔ እስኪያብጥ ነው ያለቀስኩት የእውነት። በዛ ላይ ልምዱ የለኝም፣ ምን የለኝም። አንዴ ሲወጋ ለሁለት ይከፈላል ምናምን ነገር። በጣም ልምድ ያስፈልጋል ማለት ነው ስትሰሩ። ማለት አዲስ ከሆናችሁ በጣም ትቸገራላችሁ። እና መጀመሪያ የተፈተንኩበት ስራ ነው ይሄ ኩሳ ዳዋሊ የሚባለው ስራ። ዳዋሊ ታውቁታላችሁ። ዳዋሊ ስራው ብዙም እንትን አይልም፣ ግን ይሄኛው ገና እንደዚህ ስታደርጉ በጣም ጥንቃቄ ያስፈልጓል አይደለ ጓደኞች? እንትን ይላል፣ በጣም ያስቸግራልና እና እንዴት ናችሁልኝ? እንግዲህ ነገ አርብ ነው። አርብ አርብ ያው ታውቃላችሁ ስራ ይበዛል ምናምን ነገር። ዛሬ አያችሁ ጓደኞቼ፣ አሁን እየሰራው ከዚህ ወጣ። አልወደውም ይሄን ስራ፣ በጣም እንትን ይፈትናችኋል። ብቻ እየሰራችሁ በአንድ ቦታ በአንድ ጎን ይወጋጋል ምናምን ነገር። እና እንዴት ናችሁልኝ? አላችሁልኝ ወይኔ ያለው እግዚአብሔር ይመስገን። Subscribe እያደረጋችሁ፣ ያው ፊቴ እንደማይታይ ተስፋ አድርጋለሁ። YouTube አይወድም። ያው እኔ 1000 subscribe አልገባውም፣ 4000 እና 1000 subscribe መግባት አለብኝ። ፊቴን እያሳየው ከእናንተ ጋር እንዲጫወት እና ቤተሰቦቼ subscribe እያደረጋችሁ፣ አዳዲሶቹ ደግሞ watch hour ኡ ደግሞ እንዲሞላልኝ ቢያንስ ለአንድ ለ2 ደቂቃ እያያችሁ እህቶቼ ተባበሩኝ ማለት ነው። ስለምትከታተሉኝ በጣም ነው የማመሰግነው የምወዳችሁ። እና ያው ነገ ብዙ ስራ ይጠብቀኛል። ገና ደዋሊ አለ። ደዋሊ ታውቁታላችሁ አይደለ? እና ይሄ ደግሞ አለ። ነገ ያው አርብ ስለሆነ ስራ ብዙ እረፍት ጊዜያቸው ነው ማለት ነው። የሚያርፉበት ቀን ነው፣ የእረፍት ቀናቸው ነው አርብ አርብ። ያው ታውቁታላችሁ እናንተ ማለት ነው ጓደኞች። ያው ብዙ ሰው ከኢትዮጵያ ምናምን የሚከታተለኝም ሰው ስላለ እንግዲህ የምንሰራውን ስራ ይዩት። እንደዚህ እየሰራን ነው። ገንዘብ የምናገኘው ዝም ብለን አይደለም እና እላቸዋለሁ ጓደኞቼ፣ አብራችሁን ቆዩ። እንዴት ናችሁልኝ? Like እያደረጋችሁ አብራችሁን ቆዩ እላችኋለሁ። እና እንዴት ናችሁ? ስራው በጣም ጥንቃቄ ይፈልጋል። የፈለገ ልምድ ቢኖራችሁ ማለት ነው እንትን እንትን ይላል፣ ብቻ እየሰራችሁ ይወጋጋል ምናምን ነገር። ስትሰሩ ብዙ ሰዓት ነው የሚያቆመው ምናምን ነገር። እኔ መጀመሪያ እዚህ ጆርዳን ስመጣ ማለት ነው፣ በዛ ላይ አዲስ ነበርኩኝ። ሴትዮዋ በጣም ነው የምትጮኸው። በስመ አብ ወልድ፣ መብረቅ ጩኸቷ ማለት ነው። እሷ ስትጮህ በጣም ልቤ ለሁለት ነበር የሚሰነጠቀው። በጣም ነው የሚያስደነግጠው ጩኸታቸው። አሁንማ ስለምድ ያው normal ነው። ይጮሃሉ አረቦች፣ ያው ታውቁታላችሁ። አዲስ ስትሆኑ ደግሞ በጣም ነው የምትደነግጡና ይሄ ሁሉ ሰታኝ ሄደች። የረመዳን ሰሞን ነበር። በዛ ላይ ልምዱ የለኝ። ከዚህ አንዴ ስወጋ ለሁለት ይከፈልላቸዋል። ደግሞ እንደዚህም ትላልቅ አይደለም፣ በጣም ትናንሽ ነውና እንደዚህ እንደዚህ አይነቱ ስትሰሩ ትንሽ እንትን ያስቸግራል። እኔ ብቻ ልሁን አላውቅም፣ ብቻ እኔ ስራውን ስለምጠላ ይሁን በጣም ነው የሚያስቸግረኝ እና ማለት ነው ጓደኞቼ፣ አይዟችሁ፣ በርቱ። ያው እስኪያልፍ ያለፋል፣ መቻለው እንግዲህ ወደን የመጣ ነው። ምን እናርግ? በሰላም ለሀገራችን እስከሚያበቃን ድረስ ቻል ማድረግ ነው። ማያልፍ ቀን የለም። በርቱ። ስለምትከታተሉኝ ወዳችኋለሁ። በውስጥም ያው ምን ምን ብዙ የምናወራ ልጆች አላችሁ።
በቃ በየቤቱ ብዙ ችግር አለ፣ የማይወራ ሚዲያ ላይ ራሱ የማይወጣ የማታወጡት ነገር አለ አይደል? የሚደብር ነገር፣ ለጆሮም ደስ የማይል ነገር እና ይህንን ሁሉ ተቋቁመን ነው የምንሰራው። እና እንደ አረብ ሀገር ሴት ጀግና አለ እንደ ግን ስማ እና በቃ አረብ ሀገር ስትመጡ በጣም ጀግና ጎበዝ ነው የምትሆኑት። እና እኔ በፊት እንደዚህ አይደለም፣ ትንሽ ነገር የሚያነጫንጨኝ፣ በትንሽ ነገር ተስፋ የሚቆርጥ። እኔ አሁን የፈለገ ችግር ቢፈራረቅብኝ በቃ አይቼዋለሁኝ። እዚህ መጥቼ ብዙ ስለተፈተንኩኝ ምንም አይመስለኝም ማለት ነው። በቃ ብዙ ነገር ጥንካሬን ምናምን ብዙ ነገር ትለምዳ ማለት እውቀት ታገኛላችሁ ከስደት ማለት ነው። እና ምን ለማለት ፈልጌ ነው፣ በትንሽ ነገር ተስፋ አትቁረጡ እህቶቼ፣ ያልፋል። ቻል አድርጉ። ማያልፍ ነገር የለም። በርቱልኝ፣ በያላችሁበት ሰላም ሁኑልኝ። አዳዲስ ደግሞ የምትመጡ በተለይ እናንተ ናችሁ የምትቸገሩት። ቋንቋ አለ፣ የሰዎቹ ባህሪ ምናምን ተደማምሮ እና በርቱ፣ አትፍራቸው። ደግሞ ስትፈሩ ነው ሰው አናት ላይ የሚወጡትና አትፍሩ። ስራውን በአግባቡ ስሩ። የምትፈልጉትን ነገር በስነ ስርዓት በቃ ኮስተር ብላችሁ ይህንን ነገር ፈልጋለሁ ይህንን ነገር ብላችሁ አስረዱ። አረብ ስትፈሩት በጣም አስቸጋሪ ናቸው። ፊሊፒን፣ እነዚህ ባንግላዴሽ ምናምን ስሪላንካ የሚባሉት ለምንድን ነው የሚከበሩት? አይፈራቸውም። የሚፈልጉትን ነገር እንትን ነው በግልጽ ነው የሚናገሩት፣ አይፈሩም። አረብ ስትፈሩት እነሱ ክብር አይወዱም። እኛ ስለምናከብራቸው ለእነሱ ደግሞ ፍርሃት ይመስላቸዋል። ግን እኛም ሰው ነን፣ መናገር እንችላለን እኮ። ደግሞ እንደ አበሻ እኮ ኃይለኛ የለ። በጣም ስንናደድ እኮ በጣም እብዶች ነን። ግን ያው በብዛት አና እንትን አልን ክፉ ነገር ካፋችን አይወጣም፣ ከክብር አንጻር ማለት ነው። ክፉ ነገር አንናገርም። የሚሉትን ነገር እሺ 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 ነው የምንለው፣ እምቢ አናቅምና ከዛ አንጻር መሰለኝ እንደዚህ የሚጨማልቁብንና እህቶቼ ምን ለማለት ፈልጌ ነው፣ አዳዲስ የምትመጡ እህቶቼ አትፍራቸው፣ በግልጽነት ኮስተር በሉ እሺ እህቶቼ። እኔ ብዙ ነገር ስላየሁት ነው። ስራችሁን በአግባቡ ከሰራችሁ ድረስ ምንም የሚያስፈራ ነገር የለም። እና በያላችሁበት ፈጣሪ ጠብቃችሁ። ብዙ አዳዲስ ደግሞ በጣም እየገባችሁ ነው። ብዙ እህቶች ያላችሁ በውስጥ 3 ወሬ ነው 4 ወሬ ነው ምናምን ብቻ አዳዲስ አላችሁና አይዟችሁ፣ አትፍሩ፣ ጎበዝ ሁኑ፣ ጠንካራ ሁኑ። ገንዘቦቻችሁን ደግሞ በአግባቡ ያዙ ማለት ነው። ብር ወርን ጠብቆ እንትን ደሞዝ መስጠት አይወዱም እና በቻላችሁ መጠን በየወሩ ደሞዞቻችሁን ተቀበሉ ማለት ነው። ትልቁ ችግር ጆርዳን ውስጥ ደሞዝ ነው። ወርን ጠብቆ አይሰጡም። 2 ወር 3 ወር እያጠራቀሙ አሁንም ድረስ በጣም የተቸገርኩበት ነገር ነው እና በጣም አስቸጋሪ ነው። ደሞዞቻችሁን በጊዜ ለመቀበል ሞክሩ። ኮንትራት ደግሞ ስትጨርሱ አካባቢ ምናምን ጸባያችሁን አትቀይሩ። እሺ እህቶቼ፣ በጸባይ የያዙ ተመልሼ እመጣለሁ ምናምን ነገር በጣም ነው እነሱ የሚቀየሩት ማለት ነው። ነገር ለመፈለግ ወይም እናንተን ለማስቀረት ወይም ቲኬት ገንዘብ አውጥቶ ላለመቁረጥ የማይገቡበት እንትን የለም እና ኮንትራት ስጨርሱ ጸባዮቻችሁን የበለጠ ቆንጆ አድርጎ እህቶች፣ ግድ የለም የፈለገ እንኳን የሚያናድድ ነገር እንኳን ብናገሩ ማለት ነው ባላየ እለፉ፣ ጎበዝ ሁኑ። ለሀገራችሁ በሰላም እስከምትደርሱ ማለት ነው። ጸባያችሁን አትቀይሩ፣ እንትን አትበሉ። እነሱ አውቆ መጀመሪያ እንትን ቅይር ነው የምለው፣ ይቀያየራሉ። ብቻ የሆነ ኮንትራት የሚያልቅ ስል ነገር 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 ነው የምላቸው። እናንተ ደግሞ አራዳ ሁኑ፣ የበለጠ ጥሩ ሁኑ። እሺ እሺ በሉ፣ ግድ የለም እህቶቼ፣ በርቱልኝ። ስለምትከታተሉኝ በጣም ነው የምወዳችሁ ማከብራችሁ። አዳዲሶቹ ደግሞ subscribe እያደረጋችሁ አበረታቱኝ ማለት ነው። በጣም ይሞቃል። እንትኑን አልከፈትኩም። ከከፈትኩ ትንሽ እንትን ድምፅ አለው። AC ን ከከፈትኩ ድምፁ እንዳይረብሻችሁ ብዬ አልከፈትኩም እና ቤት ውስጥ ራሱ አይታችኋል፣ ሙቀቱ አያስቀምጥም። ውጭማ ሲኦል በሉት እና ያለ AC ትንሽ ሙቀቱ በጣም አስቸጋሪ እየሆነ ነው።
እና በርቱልኝ፣ ወዳችኋለሁ፣ አከብራችኋለሁ እህቶቼ፣ በያላችሁበት ሰላም ሁኑልኝ። ነገ አርብ ነው ደግሞ፣ አርብ አርብ ያው ስራ ይበዛል። አሁን ትምህርት የለም፣ ልጆች ይሰባሰባሉ፣ የዘመድ ልጆች ምናምን ነገር አስቸጋሪ ነው። ብቻ በርቱልኝ እህቶቼ፣ በያላችሁበት ሰላም ሁኑልኝ ጓደኞቼ፣ ስለምትከታተሉኝ አመሰግናለሁ። ሰላም ሁኑልኝ። ቅዳሜ እስከሚገናኝ ድረስ ጓደኞቼ ወዳችኋለሁ። ቻው።